ሰላም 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 ለእናንተ ይሁን ውድ የዮርዲስ አይዲያ ቤተሰቦች፣ እንደምን ከርማችኋል? ባለፉት ባቀረብኳቸው ቪዲዮዎች የምትሰጡኝ ገንቢ አስተያየቶች በሙሉ ከልብ አመሰግናለሁ። ይህ ዮርዲስ አይዲያ ነው። ዛሬ ደግሞ የምናወራው ስለ ትዕግስትና ስለ አሸናፊነት ነው። ትዕግስት ስንል ምንድን ነው? ትዕግስትስ ልክ አለው? መጠን አለው? አንድ ሰው ትዕግስተኛ ነው ወይም ደግሞ ለሆነ ላሰበውና ለፈቀደው ነገር ግብ ለመምታት የትዕግስቱ ልክ እስከ ምንድን ነው ብለን አስበን እናውቃለን? ትዕግስት ምንድን ነው? ትዕግስት ለምሳሌ አንድ ሰው ውጤታማ ነው፣ ስኬታማ ነው የምንለው በሚጥረው ጥረት ብቻ ሳይሆን በሚያሳየው ትዕግስት ነው። ለምሳሌ በአንድ የስራ መስክ ላይ ሆኖ ውጤቱን ለማሳየት ደግሞ ደጋግሞ ደግሞ ደጋግሞ ነገሮችን ይሞክራል። ሳይሳኩለት ይቀራሉ። ወይም ደግሞ ያቀደውና ያሰበው በጊዜው ሳይሆን ይቀራል። አሁንም ድጋሚ ሌላ ሙከራ ያደርጋል። ያ ምንድነው? ከጥረት ባሻገር የሰውየው ትዕግስት ነው። ትዕግስት ከሌለ የምናቅደው የምናስበው እንዲሆንልን የምንፈልገው ነገር ሁሉ ይሳካልናል እንዴ? ስለዚህ ትዕግስት ለሰው ልጅ ቁልፍ ነገር ነው ማለት ነው። በሁሉ ነገራችን ላይ ቁልፍ ሚና አለው። ለምሳሌ በምንሰራበት የስራ ቦታ፣ በኑሮ ሁኔታችን፣ በማህበረሰቡ፣ በተለያዩ ሌላው ቢቀር ባሰብነውና ባቀድነው ዓላማችን ላይ ግብ ለመምታት ከጥረት ባሻገር ትዕግስት ወሳኝነት አለው። ሰዎች ስኬት ላይ ደረስን ሲሉ በጥረታቸው ብቻ አይደለም፣ በነበራቸው የትዕግስት ልክ ነው። ምክንያቱም ስኬት ላይ ለመድረስ ከውጣ ውረዱ፣ ከፈተናው፣ ከተለያየ መሰናክሉ የሚያልፉት በትዕግስት በመጠበቃቸው ነው። ትዕግስት ባይኖራቸው ዛሬ በተለያየ ቦታ ላይ ስኬታማ ነኝ ብለው የሚያወሩ ሰዎች ስኬታቸውን አያጋሩንም ነበር። ስለዚህ ትዕግስት ቁልፍ ነገር ከሆነ ምን ያህል ነው የትዕግስታችን መጠን ብለን አስበን እናውቃለን? በምንስ ያህል ደረጃ ነው ትዕግስታችንን የምናየው? ስኬታማ ለመሆን እንደምንጥረው ሁሉ በህይወታችንም ውስጥ ስልቹነታችንን አጥፍተን በትዕግስት ማለፍ ሁሉን ነገር ለውጤትና ለአሸናፊነት ብሎም ደግሞ ለሌሎች አርአያ ለመሆን ለስኬታማነት ይረዳናል። ትዕግስት በህይወታችን ውስጥ ስናሳልፈው ቃሉ ቀላል ይመስላል፣ ግን ትልቅ ፈተና ነው ወይም ደግሞ ከባድ ነው። እንዴት ነው ከባድ ነው ማለት? ለምሳሌ አንድ ሰው የሆነ ዓላማና ግብ ኖሮት እሱን ለማሳካት በሚሞክርበት ሰዓት የተለያዩ ሰዎች ጋር በሚሄድበት ሰዓት የሰዎች ምላሽ፣ የማህበረሰቡ እይታ፣ የራሱ personal የሆነ የግል life ኡ እያንዳንዱ ነገር ላሰበውና ላቀደው ዓላማ ውጤቱን በቅርብና በአፋጣኝ ማግኘት የማይችልበት ሁኔታ ላይ ሲደርስ ትዕግስት ማጣት ወይም ተስፋ መቁረጥ ላይ ይደርሳል። ሆኖም ተስፋ እንዳንቆርጥ በትዕግስት መጠበቅና የምናየውን የፊታችንን ትልቁን ግባችንን ማየት ጥሩ ነው። በምንኖርበት አካባቢ ስለ አንድ ሰው ስናነሳ ውይ እሱ እኮ በጣም ትዕግስተኛ ነው የምንለው ለምን ይመስላችኋል? የሚያስበውና የሚፈልገውን ነገር ግብ ለመምታት ጠንካራ አቋም ስላለው ነው። ስለዚህ ሁላችን ዛሬ ተስፋ ቆርጠን አይሆንም ብለን ያሰብናቸው ነገሮች ሊኖሩ ይችላሉ። ግን በትዕግስት ካለፍናቸው ሁሉም ይሆናል። በትዕግስት ካለፍናቸው ሁሉም ይሳካል። ስለዚህ ትዕግስትን ስንሰንቅ የምናስበውን የወደፊቱን ነገር ወይም ደግሞ የምናቅድለትን ዓላማችንን በማየት ነው። በእርግጥ ትዕግስት እናድርግ ብለን ቃል በቃል ስናወራ ቃሉ ቀላል ይመስላል። በመኖር ውስጥ ስትሆኑ ግን ትዕግስትን መለማመድ ግድ ነው። ለምሳሌ አንድ ሰው የሆነ ዓላማን አንግቦ ወደ ግቡ ለመድረስ በሚሮጥበት ወይም በሚንቀሳቀስበት ሰዓት በዙሪያቸው ካሉ ሰዎች ይጀምራል ማነቆ የሚሆንበትን ነገር ወይም ደግሞ ያንን ዓላማና ግቡን እንዳያሳካ የተለያየ ሂስ ብለን የምንሰጠው ወይ አስተያየት ብለን የምንሰጠው የተለያዩ ቃላት ውርወራም ሆነ የሚፈልገውን ነገር ባለማድረግ ከግቡ እንዲደናቀፍ እናደርጋቸዋለን። ያ ሰው ግን ሁሉን ነገር በትዕግስት አልፎ ደጋግሞ ጥረት በማድረግ ትልቅ አሸናፊነትን ሲቀናጅ እናየዋለን። ስለዚህ የትዕግስት ውጤቱ አሸናፊነት ነው። የትዕግስት ስንቁ አሸናፊነት ነው። አንድ ሰው አሸናፊ ነው ስንል በውስጡ ምን ይዟል? ጥረትና ትዕግስት። ከጥረቱ ባሻገር ደግሞ ትዕግስቱ። አሸናፊነቱን ውጤታማ ለማድረግ ከጥረቱ ባሻገር ትዕግስት ወሳኝ ሚና አለው። ስለዚህ በምንኖርበት ህይወት፣ በስራ ገበታችን፣ በትምህርት አሊያም ደግሞ በተለያየ አይነት እንቅስቃሴያችን ውስጥ ውጤታማ የሚለውን ነገር ወይም ስኬት የሚለውን ነገር ለማግኘት ከጥረት ባሻገር ትዕግስት ከባድ ከባድ ሚና አለው። ሆዳችንን ሰፊ በማድረግ የሚባለውንና የሚነገረውን ሁሉ ከስር ከስር ሳንከታተል፣ ጆሮ ሳንሰጥ፣ በተለይ ወደኋላ ሊያስቀረን የሚችል አሉባልታ፣ ወሬ፣ ሐሜት እንዲሁም ደግሞ ዓላማና እቅዳችንን ሊያስደናቅፍ የሚችለውን ነገር በሙሉ እንዳልሰማን በመሆን የፊታችንን ዓላማ በማየት በትዕግስት እንሩጥ። አሸናፊ ለመሆን ትዕግስት ወሳኝ ሚና አለው። በዚህ ርዕስ ላይ የተለያየ ሀሳቦችን እናነሳበታለን። ለዛሬ ይህንን ያህል ስለ ትዕግስት ካወራን በሌላ ርዕስ ደግሞ እስከምንገናኝ ሁሌም እንደምታደርጉት ይህን ፕሮግራም ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። የተለያዩ አዳዲስ ቪዲዮዎችን ደግሞ ስለቅ ከስር ከስር እንድታገኙ የደውል ምልክቷን መጫናችሁን እንዳትዘነጉ። ስላዳመጣችሁኝ ከልብ አመሰግናለሁ። ቸር ሰንብቱ።